ማለዳው በዚህ ይጀምራል። ውድና የተከበራችሁ የኢስራ ዩቲዩብ ቻናል ሰዎች እንደምን አላችሁ? ልንግዶቼ ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ በዩናይትድ አረብ ኢማራት አልዐይን ንጋቱ ይህን ይመስላል ማለት ነው። አንደኛውን መኪና ለእናንተ ሰጣችኋለሁ፣ ችግር የለውም። አንደኛ comment ላስቀመጠ ችግር የለውም። አንዷን መኪና ያው በ gift መልኩ ያው ግን ትከፍላላችሁ፣ gift ቢሆንም አስረክባችኋለሁ ማለት ነው። እና ዛሬ የማሳያችሁ ግቢያችንን ነው ማለት ነው። እንደዚህ እንደዚህ ያለ ይሄ ግቢያችን ነው ማለት ነው። ይሄ ቤታችን ነው። ቤታችን አልኩ እንዴ? አየኔ ነገር ረሳሁት እኮ። አይ ለካ ሸቃላ ነኝ። ጨረቃ አታምርም? Wow ተፈጥሮ እኮ ውበቱ ልዩ ነው። እና እንደዚህ እላችኋለሁ ማለት ነው። የኔ ነገር ረሳሁት ማለት ነው። አንዳንዴ እኮ የመጣንበትን ባንረሳ ኑሮ ባልተባላን ነበር ማለት ነው። ይሄ የቤታችን የዋናው በር መግቢያ ነው። እንደዚህ ይመስላል ማለት ነው። አያምሩም? ያምራል በሉሽ። ድመት ግን ብዙ አለን። የኔ በልጅ መልኩ የማሳድገው ድመት ነው። እና ተፈጥሮ ውበቱ ይሄን ይመስላል ማለት ነው። ውድ የኢስራ ዩቲዩብ ቻናል ቤተሰቦች፣ ለኢስራ ዩቲዩብ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ እላችኋለሁኝ። እነሆ እዚህ ጋር አለላችሁ እንደዚህ ማለት ነው። በተለይ ወንዶች ይሁት እሺ፣ እኔ ሴቲቱ እንደዚህ ከተንከባከቡ ወንዶቹ እንዴት እንደምትንከባከቡ ማለት ነው። አይ ግን እኔ አይደለሁም የምንከባከበው ሌላ ሰው ነው። ሩማል ማለት ነው። ይሄ ሩማል እንደዚህ ነው ማለት ነው። እና እንዴት ናችሁ? ደግ ናችሁ አላችሁ? ሰላም ናችሁ? እና እንደዚህ ግን ማታ ሙሉ አልነበረች እንደ ጨረቃይቱ ለምን ግማሽ ሆነች? አሁን የሚገርም ነገር ነው። ተፈጥሮ ውበቱ ልዩ ነው። እና እንዴት ናችሁ? ደግ ናችሁ? እዚህ ጋር የሎሚ ቅጠል አለላችሁ። ሎሚ ሀብታሞች ነን ማለት ነው። እናንተ ጋር ሎሚ ከተወደደ እኛ ጋር የሎሚ ሀብታም ስለሆን መታችሁ በነፃ gift ይሰጣችኋል። እና ውድና የተከበራችሁ የኢስራ ዩቲዩብ ቻናል ቤተሰቦች ሰላም ለእናንተ፣ ፍቅር ለእናንተ ብያለሁ። ሀገራችንን ረበና ሰላም ያደርግልን። የአላህ እዝነት ራህመት አይለያት። ውድቷ ሀገራችንን ሀበሻን ማለት ነው። የነ ቢላል ሀገር የነ ነጃሽ ሀገር ነችና እስኪ መልካም እንሆን፣ ቅን እንሆን፣ እንተባበር፣ እንተሳሰብ። አንዳችን ለአንዳችን መልካምነት እኮ በገንዘብ ብቻ አይገለጽም። ገንዘብ መስጠት አይደለም። እና መልካም እንሆን። መልካምነት ለራስ ነው፣ ለራስ ነው የምር። እስኪ እንተሳሰብ። ብሔር፣ ዘር፣ ቋንቋ እያለን ከምንበታትን ወገኖቻችንን እህቴ ወንድሜ ተባብለን በአንድ ላይ ከብረን በአንድ ላይ እንድናድግ እስኪ ለወንድማችን ወይም ለእህታችን ቅን ነገር እናስብላት። ዘረኝነትን፣ ብሔርተኝነትን፣ ወገኝነትን ይህን አስቀያሚ ባህላችንን ለልጆቻችን አናሳልፍ ማለት ነው። ልክ እንደ አባቶቻችን እንደ አያቶቻችን ያስረከቡንን ኢትዮጵያን መልሰን እንገንባት ማለት ነው። እስኪ መልሰን አናፈራርሳት። ለምንድን ነው አሁን ላይ በብሔር እየተጣላን ያለ ነው? ለምንድን ነው በሃይማኖት በዘር እንደዚህ እየተባላን ያለ ነው? ለምንድን ነው አንዳችን ከአንዳችን የማንተሳሰበው? ይህ ለምን ሆነ? እንዴት ሆነ? እስኪ ኢትዮጵያን የቀድሞዋን ኢትዮጵያን እስኪ እናስባት። እና በቆሎ ደግሞ ይኸውላችሁ በቆሎ አለን ማለት ነው። ቲማቲም አለን። በቆሎችን ይሄን ይመስላል። በቃ ሲደርስ እልክላችኋለሁ ማለት ነው። ባላችሁበት ኤክስፖርት አደርግላችኋለሁ። ሰምታችኋል አይደለ? ባላችሁበት ቦታ ኤክስፖርት ማድረግ እንጀምራለን። ቲማቲም ኤክስፖርት እናደርግላችኋለን። መጠኑንና የምትፈልጉትን እንድትነግሩ ማለት ነው። ሱብሃንአላህ የተፈጥሮ ነገር እንደዚህ ነው። እስኪ ቲማቲሙ ራሱ ትቅፍቅፍ ብሎ ነው የሚያድገው። እኛ ለምንድን ነው የምንባላው guys? እዚህ ጋር ቀይ ያለላችሁ እየደረሰ ነው የምር። በቃ ሰሞኑን መብላት ልንጀምር ነው ማለት ነው። እና በቆሎችን ይኸው አንድ ተበልቷል። ማታ ማን እንደበላው ግን ቆይ ጠይቅላችኋለሁ። እና እንደዚህ ተፈጥሮ በጣም ውብ ነው። እኛ እኮ ኧረ እንደ ይህን እኮ ማሰብ እንዴት ያቅተናል? እስኪ ፍቅርን እንስበክ፣ አንድነትን እንስበክ፣ ልዩነትን ትተን በአንድነት ጎዳና በፍቅር እጅ ለእጅ ከተያዝን ጠላት እኮ ከየትም ከውስጣችን ነው እንጂ ርቆ አይሄድም አይደለም። ለምንድን ነው ዛሬ ጊዜ ራሳችንን እስኪ ኢትዮጵያዊ ነን አይደለም? ኢትዮጵያ ሆነን ስደት ዓለም ላይ ሆነን በዘር በሃይማኖት የምንከፋፍል ሰዎች፣ ምናልባት ሴት ትሆኛለሽ፣ ምናልባት ወንድ ትሆናለህ። የት ነው ያለው? ምን ቦታ ላይ ነው? ቤተሰቦችስ የት ነው ያሉት? እንዴት ነው? ምን እያደረጉ ነው? አንተ እዚህ ምናልባት ሰላም አለበት ሀገር ላይ ለተወሰነ ዓመታት ልኖር ትችላለህ እና አንተ በምትነገረው ቋንቋ፣ አንተ በምትዘባረቀው ቋንቋ ስንት ብሔር፣ ስንት አባት፣ ስንት እናት እየጠፋ ነው። እና መልካምነት ማለት ልቤ ልሳልላችሁ ለምትፈልጉ ማለት ነው። ተወላገደ እና ማለት ነው። አፈሩ ይሄን ይመስላል። እስኪ ያስቡት፣ ይሄ አቧሪያ ነው፣ አፈር አይደለም። ኢትዮጵያ ግን አፈራችን ራሱ ልዩ ነው፣ በጣም ልዩ ማለት ነው። እና ሁሌም አንድነት ሊያሸንፈን ይገባል ባይ ነኝ። መልካም እንሁን። መልካምነት ካስተሳሰብ ራስን ከራስ ህሊና ይጀምራል። ህሊናችንን እንፈትሸው። እኔ ማን ብለን እንጠይቅ። መልካምነታችንስ ምን ድረስ ነው? ለወንድማችንና ለእህቶቻችን የምናስብላቸው ምን ያህል ድረስ ነው? ይህን ነገር ልብ ብለን መጠየቅና ማሰብ አለብን ማለት ነው። ስንጠይቅ ስናስብ መልስ ይሰጠናል። አውቃለሁ ብሎ አለቅላቂ አንሁን። አረ ዘረኝነት አይጉዳን። አረ ሃይማኖተኝነት አይጉዳን። በቃ ሚዲያ ላይ ወጥታችሁ ለምሳሌ ማለት ነው፣ ሚዲያ ላይ የምትወጡት ቲክቶክ ላይ ምናምን ለምትወጡ ማለት ነው፣ ለመጫወት ነው፣ ለመቀለድ ነው ወይስ ቁም ነገር? እሺ ስለ ሃይማኖት ነክ የምታስተምር ከሆነ ሃይማኖት የሚለውን በቀጥተኛው መንገድ፣ በትክክለኛው ትርጉም፣ በትክክለኛው አባባል፣ በትክክለኛው ሁኔታ አስተምር። አለዛ ዘው እያልክ እየዘበረክ ከዛም ግብት ከዛም ግብት እያልክ የእርጎ ዝንብ አትሆን እያንዳንድህ ማለት ነው። እና ከታያችሁ plane ኑ ያ ረቢ ያ ረቢ ማቅረብ ችዬ ነበረ ግን አያስታውቅም ማለት ነው። እስኪ wow፣ እስኪ አስቡት የፈጣሪ ስራ። እኛ በዚህ በ plane በረን እዚህ ሀገር እንመጣለን፣ ስንፈልግ ደግሞ በረን እንሄዳለን። ይሄ ሁሉ የማን ስጦታ ነው? እስኪ ቆም ብለን እናስብ፣ ፍቅርን እንስበክ። አንድነታችን ነው የሚያምርብን። እኛ ኢትዮጵያዊነታችን ነው የሚያምርብን እና ሁሌም አንድ እንሆን። እሬት ለምትፈልጉ ደግሞ ኤክስፖርት አደርግላችኋለሁ። ለፊታችሁ፣ ለምናምን፣ ለጸጉራችሁ ኤክስፖርት ማድረግ ጀምራለሁ። በቃ ስራዬን እንግዲህ ላቀላጥፍ ነው እና ይሄን ይመስላል ማለት ነው ውድ ጓደኞቼ። ዛሬ ላሳያችሁ የፈለኩት ይሄን ነገር ነው። በዚሁ መልእክት ማስተላለፍ የምንፈልገው አንድ እንሁን። እኛ አንድ ስንሆን ነው የሚያምርብን። እኛ ኢትዮጵያዊነታችን ነው የሚያምርብን። ይሄ ደግሞ ከበራችን መግቢያና መውጫ ላይ ነው ማለት ነው። አንድ እንሆን፣ ፍቅርን እናስብ። እኛ አንድ ስንሆን ነው። ለምሳሌ አንቺ በስደት ያለሽው እህቴ ቢያመሽ ወይም ደግሞ የሆነ ነገር ቢከፋሽ ፈጥና የምትደርስልሽ የሀገርሽ ልጅ ናት ወይም የሀገርሽ ልጅ ነው። ለአንተም ወንድሜ የሀገር ልጅ ነው። ዛሬ ላይ አንተ ስለ ዘረኝነት እየቀባጠርክ ወይም ስለ ሃይማኖት ወይም ስለ ብሔር እየቀባጠርክ እዚህ ጋር ብታባላን ብታቦጫጭቀን ነገ ጧት ግን የሆነ ነገር ብትሆን ትተና አናልፍም፣ አንስተንህ ነው የምናልፈው። እና ሁላችንም የመጣንበትን አንርሳ። አንዳንዴ ሰዎች ስንባል የመጣንበትን እንረሳለን። No፣ የመጣንበትን መርሳት የለብንም። አንቺ እህቴ የመጣሽበትን ከረሳሽ መቼም ቢሆን አትለወጭም። ስደት ላይ ከሆንሽ ደግሞ ከስደት ዓለም መቼም አትወጭም። ምናልባት ካልታመምሽ፣ ምናልባት ደግሞ ሰዎችሽ ካላባረሩሽ ካላስቀነጠሩሽ በስተቀር ማለት ነው። ስለዚህ ሁላችሁንም መልካም እንሆን እላለሁ። መልካምነት ለራስ ነው። መልካምነት ለኢትዮጵያ። አላህ ሀገራችንን የረበና ሰላም ያርግልን፣ ያውርድልን። ሀገራችንን ሰላም፣ ፍቅር፣ እዝነቱን በራህመቱ አይኑ ይየን አያባላን። የምስኪን ወንድም እህቶቻችን ደም አይፍሰስ። በስደት ዓለም ላይ ያሉት ደግሞ በስቃይ ላይ ያሉት እህት ወንድሞቻችንን አላህ ነጃ ይበላቸው። አላህ የሚፈልጉበት ላይ አላህ ያስቀምጣቸው። አላህ ለሀገራቸው ያብቃቸው። ዩስሪ ነኝ። በጣም ነው የምወዳችሁ። ኢትዮ ለዩስራ ዩቲዩብ አዲስ የሆናችሁ subscribe፣ like ማድረግ እንዳትረሱ። በዚህ መሄድ ትችላላችሁ። በዚህ ከምር እኔ አሁን በቅርቡ ሹፌር እሆናለሁ ብያለሁ። መንገዱን ሳስበው ግን መሀል መንገድ ላይ ቆሜ እንደምደውል እርግጠኛ ነኝ ለጓደኞቼ በይን ነበር የሚካሄደው እያልኩ ማለት ነው። እና መልካሙን ሁሉ እመኝላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። የስራ ዩቲዩብን subscribe ማድረግ እንዳትረሱ። ከምን ቁርስን ስላልበላሁ ነው የምንተባተበው። አሁን ቁርስ ልበይ ነው ወይ እንዳትሉኝ፣ በጣም ርቦኛል ምናምን ምናምን። እሺ እና በቃ ይኸው የመኪና ሀብታም ነኝ፣ አስመጭና አከፋፋይ ነኝ። በቃ ቺኮች የምትፈልጉ መኪና ካለ ወደ እኔ ደውሉ ማለት ነው። በነፃ አላችሁበት ቦታ ላይ ከች አደርግላችኋለሁ። ከዛ ሂሳቧን እንወራረዳለን ማለት ነው። Bye bye guys። Oh my God፣ ፀሐይ እየወጣች ነው። እና ከፈለጋችሁ ሊሳን አለ፣ የፈለጋችሁ ኮረላ ምናምን የምትፈልጉትን መኪና ኤክስፖርት አድርግላችኋለሁ፣ እልክላችኋለሁ። Comment ላይ ዱቅ ዱቅ አድርጓት። መልካም ቀን፣ መልካም ውሎ፣ መልካም ሐሙስ።